ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የዩክሬንና የሩሲያ ጉዳይ ቀዳሚነቱን ይይዛል። በዩክሬንና በሩሲያ ጦርነት ጉዳይ ዛሬ አስገራሚ መረጃዎች ወጥተዋል። የሩሲያና የዩክሬን ውጭ ጉዳይ ሚኒስትሮች ዛሬ ስብሰባ እንደሚኖራቸው፣ እንደሚደራደሩ በማለዳው የዜና ዘገባ ወደ እናንተ አድርሼ ነበር። ዛሬ ድርድር የተቀመጡት ውጭ ጉዳይ ሚኒስትሮች ያለ ውጤት ስብሰባቸው ተበትኗል። ከዚህም ደግሞ የነ ዩክሬን ቅድመ ሁኔታ በርካቶችን እንዳስገረመ ነው የተነገረው። ከጦርነቱ ጋር በተያያዘ ዩክሬን ጦርነቱን እንዲቆም አትፈልግም ወይ ያስባለ ቅድመ ሁኔታ ጭምር ነው ያቀረበችው። በሌላ በኩል ክቡራን አድማጮች የምታደምጡት እንዲሁ ከዚህ ጦርነት ጋር በተያያዘ በዩክሬንና በሩሲያ ጉዳይ ቢዝነስ የደራላቸው፣ ቢዝነስ የሞቀላቸው ተቋማትም እንዳሉ ጭምር ተሰምቷል። ይህም ጉዳይ በጣም አስገራሚ መረጃ ነው፣ እንድታደምጡ ትጋብዛችኋለሁ። በሌላ በኩል የሩሲያ ጎረቤት የሆነችው ቤላሩስም ከዚህ በኋላ በጎረቤቴ ላይ ለሚሰነዘር ጥቃት ቁጭ ብዬ አላይም፣ ወታደሮቼም ጦሬም ከሩሲያ ጎን ቆሞ ይዋጋል ስትል ገልጻለች። ይህን አድምጠን ወደ አፍሪካ ስንመለስ ደግሞ ጎረቤት ሀገር ኤርትራን እናገኛለን። ከኤርትራ ውጭ የሚገኙ ትውልደ ኤርትራውያንና ኤርትራውያን ለባለሀብቱ ኤለን መስክ አንድ ጥያቄ አቅርበዋል። ለመሆኑ ኤርትራውያን ለባለሀብቱ ኤለን መስክ ምንድን ያቀረቡት? የምናደምጠው ሌላኛው ጉዳይ ይሆናል። እንዲሁ የኢትዮጵያ ውጭ ጉዳይ ሚኒስትር በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። በተለይም አሜሪካ ልትጥለው ያሰበችው HR 6600 የተባለውን አዲስ ረቂቅ ሕግን በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስትር ምን አለ? የምናደምጠው ሌላ ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሮቹ እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሩሲያና ዩክሬን ጦርነትን በተመለከተ በዛሬው ዕለት ትልቅ ተስፋ የተጣለበትና የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች በቱርክ ያደረጉት ስብሰባ ያለ ስምምነት ተጠናቀቀ። ሀገራቱ የውጭ ጉዳይ ሚኒስትሮች በሜዲትራኒያን ባህር ዳርቻ በምትገኘው የቱርክ የሪዞርት ከተማ አንታሊያ ተገናኝተው ተወያይተዋል። ሆኖም ግን በሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና በዩክሬኑ አቻቸው ዲሚትሪ ኩሌባ መካከል የተካሄደው ውይይት ያለ ስምምነት መጠናቀቁ ነው የተገለጸው። የዩክሬኑ ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ከውይይቱ በኋላ ለጋዜጠኞች በሰጡት መግለጫ በዩክሬንና ሩሲያ መካከል ተኩስ አቁም የሚል ሂደትን በተመለከተ ምንም ስምምነት አልተደረሰም ሲሉ ይፋ አድርገዋል። በውይይቱም ሩሲያ ዩክሬን ሕገ መንግስታዊ ማሻሻያ አድርጋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሆነውን ኔቶን እንደማትቀላቀል በይፋ እንድትናገርና ለሩሲያም ማረጋገጫ እንድትሰጥ እንዲሁም ክሪሚያ ሉዓላዊ የሩሲያ መሬት መሆኗን በይፋ እንድታውጅ ሩሲያ ጠይቃለች። ዩክሬን በበኩሏ የሩሲያ ጦር ክሪሚያንና ዶንባስ ግዛትን ጨምሮ ከሌሎችም በወረራ ከያዛቸው ሉዓላዊ መሬቶች እንዲወጣ ጠይቃለች። ሆኖም ግን ውጭ ጉዳይ ሚኒስትሮቹ በቀረቡት ቅድመ ሁኔታዎች ሳይስማሙ ውይይቱ እንዲሁ መጠናቀቁ ተገልጿል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለጋዜጠኞች ሲናገሩ እጅግ አደገኛ የሆኑ የጦር መሳሪያዎች ለዩክሬን በእርዳታ እየተሰጡና ለእርዳታ እየቀረቡላት ነው። ይህ ደግሞ እጅጉን አደገኛ ነው፣ ጥፋቱ እየተባባሰ ነው ብለዋል። በሌላ በኩል የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በበኩላቸው በውይይቱ ተኩስ ለማቆም ሳይስማሙ መቅረታቸውን በማስታወቅ ዩክሬን መቼም አሁንም ወደፊትም በፍጹም እጅ አትሰጥም፣ እንዋጋለን ብለዋል። ውይይቱ 3 ሳምንታትን ገደማ ላስቆጠረው ጦርነት መቋጫ ለማበጀት የሚያስችሉ የመፍትሄ መንገዶችን ለማፈላለግ ያስችላል በሚል ከፍተኛ ተስፋ ተጥሎበት ነበር። ይህ በዚህ እንዳለ የሩሲያ ጎረቤት የሆነችው ቤላሩስ በጎረቤቴ ሩሲያ ላይ የሚቃጣ የትኛውንም ጥቃት ከእንግዲህ በጦርነቱ በቀጥታ ገብቼ እከላከላለሁ፣ ጦሬንም ሆነ ወታደሬን ለዚሁ አውላለሁ ስትል የሀገሪቱ ፕሬዝደንት በኩል አስታወቀችም። የቤላሩሱ ፕሬዝደንት አሌክሳንደር ሉካሼንኮ ለመከላከያ መስሪያ ቤታቸው ዛሬ በሰጡት መግለጫ የቤላሩስ ጦር ሩሲያ የሚሰነዘርባትም ማናቸውም ጥቃት መከላከል እንደሚገባውና ከታማኝ ወዳጁና ጎረቤቱ ከሩሲያ ጋር በዚህ ክፉ ጊዜ መቆም እንደሚገባው መናገራቸውን የሀገሪቱ ዜና አገልግሎት ዘግቧል። የቤላሩስ ጦር ከዩክሬን በኩል የሚሰነዘርና ሩሲያን የሚያጠቃ ኃይልን መመከት እንደሚገባው ፕሬዝደንቱ ለመከላከያ ኃላፊዎች መናገራቸውም ተዘግቧል። የሩሲያ የአቅርቦት መስመሮችን ለመቁረጥ በድፍረት የሚነሳ ሩሲያን ሊያጠቃ የሚችል ማናቸውም ኃይልን ቤላሩስ መከላከል እንደሚገባትም ነው ፕሬዝደንት አሌክሳንደር ሉካሼንኮ ያስታወቁትም። ሉካሼንኮ በዚህ ጊዜ ከጎረቤታችን ጋር ለመቆም ምንም ማወላዳት የለብንም፣ ከእንግዲህ ከሩሲያ ጦር ጋር ተቀላቅለን የዩክሬንን ጦር እናጠቃለን፣ በሩሲያ ላይ የሚቃጣ ማናቸውንም ጥቃትም አብረን ከሩሲያ ጋር ቆመን እንመክታለን ብለዋል። በተያያዘ ዜና ዩክሬን በዩክሬን ለሚዋጉላትና ከዩክሬን ጎን ለሚቆሙ ቅጥረኛ ወታደሮች በቀን እስከ $2000 በመክፈል ማዋጋት እንደምትፈልግ ማስታወቂያ አውጥታለች። የግል የጥበቃ አገልግሎት ሰጪ ኩባንያዎች ቅጥረኛ ተዋጊ ወታደሮችን ለዩክሬን እየመለመሉ እንደሆነም ተሰምቷል። በዚህ አስቸኳይ ክፍት የስራ ቦታ ማስታወቂያውን ባወጣችው የዩክሬን የስራ መደብ መጠሪያ ቅጥረኛ ተዋጊ ስትል አስቀምጠዋለች። ተፈላጊ ችሎታ ስትል ያስቀመጠችውም ሁለትና ከዚያ በላይ ቋንቋ መናገር የምትችሉ፣ ቀደም ሲል በውትድርና አገልግሎት ውስጥ የነበራችሁ፣ ወደ ዩክሬን በሚስጥር ገብታችሁ ለመዋጋትና ከጦሩ ፊት ለፊት ለመሰለፍ የፈቀዳችሁ ደሞዛችሁ የሚሆነው በቀን $2000 ነው። ሌሎችም ጥቅማ ጥቅሞችን ሳይጨምር ደሞዛችሁ በቀን $2000 ይሆናል በማለት ማስታወቂያ አውጥታለች። በስራም ሁኔታም በተመለከተ በጦርነት አደጋ ላይ የወደቁ ቤተሰቦችን መታደግ፣ መዋጋትና ከጦሩ ፊት ለፊት መሆን እንደሆነ ነው የገለጸችው። ይህንን የወታደር ቅጥር በይፋ ያወጡትም የጥበቃ አገልግሎት ሰጪ ኩባንያዎች ሲሆኑ ውስጥ አዋቂዎች እንደሚሉት ከሆነ ለደህንነትና ጥበቃ ኩባንያዎቹ ይህ ጦርነት ሰርግና ምላሽ ሆኖላቸዋልም ተብሏል። ተፈላጊውንም በአያሌ ሁኔታ ጨምሮታልም ብለዋል። ወታደሮችን ቀጥረው የሚያዋጉ፣ ለጦርነት ሰዎችን የሚያቀርቡ የሩሲያና የዩክሬን ጦርነት እንደ ትልቅ ቢዝነስ እንደሞቀላቸው ቢቢሲ በዛሬው ዘገባው ዘግቦ አሁንም በቀን $2000 ለአንድ ወታደር እየከፈሉ በሚስጥር ወደ ዩክሬን በመላክ ከሩሲያ ጦርን እንዲዋጉ እያደረጉ ነው ብሏል። እነዚህ ወታደር የሚመለምሉና የሚያዋጉ አስቀድመው ለጦርነትም ታሳቢ ሆነው የተቋቋሙ ድርጅቶች ልዩ ኦፕሬሽን ከማካሄድ ጀምሮ የሎጂስቲክ አቅርቦት እስከ መስጠት ድረስ በውጊያ ይፈልጋሉ። በበጎ ፈቃድ ዩክሬን ሄደው ለመዋጋት ከአውሮፓ ሀገራት እየዘመቱ ያሉና ከዩክሬናውያን ወታደሮች እኩልም ይከፈለናል የሚሉት ሳይቀር በእነዚህ የግል ጥበቃ ኩባንያዎች ተፈልገው ጠቀም ያለ ገንዘብ እየተከፈላቸው ወደ ጦር ግንባር እየሄዱና የሩሲያን ጦር እየተፋለሙ ነውም ተብሏል። ቀጣሪዎቹ ኩባንያዎች ዋና አገልግሎት የተሰጣቸው በኮንትራት ሲሆን እስከ $6 ሚሊዮን ኮንትራት የወሰዱ ትልልቅ ኩባንያዎችም እንዳሉ ተነግሯል። ቶኒ ሞዛይክ የሚባልና መቀመጫውን አሜሪካን ያደረገ የደህንነትና የጥበቃ ጉዳዮች አማካሪ ኩባንያ ከፍተኛ የስራ አስፈጻሚ አሁን እርሱ የሚመራው ኩባንያ በዩክሬን በስራ ላይ ተጠምዶ ይገኛል። አሜሪካ ሆኖም ለዩክሬን ወታደሮችን እየመለመለ እየቀጠረ ወደ ጦር ግንባር እየላከ መሆኑንም ይገልጻል። ክፍያን በተመለከተ እንደሚለው እያንዳንዱ ኦፕሬሽን እንደ ውስብስብነቱ እየታየ ዋጋውም ከፍ ይላል፣ ይጨምራልም ያንሳልም ብሏል። ለምሳሌ በርካታ ሰዎች ከጦርነቱ ቀጠና ማውጣት ከሆነ የመሞት እድሉም የዛኑ ያክል ነው። ስለዚህ ህጻናትና ሙሉ ቤተሰብ ማውጣትም ከባድ ስራ ይሆናል። ለዚህም ዋጋውን ይጨምራል። ከሩሲያ ጦር ፊት ለፊት ቆሞ መዋጋትም በተመሳሳይ እንዲሁ ዋጋው ከፍ የሚል ነው። ለዚህ ሁሉ ነው ሰራተኛ ወታደር የምንመለምለውም ብለዋል። ሞዛይክን ጨምሮ ለብዙ የጥበቃ ኩባንያዎችም ጦርነቱ ሰፊ የስራ እድል ይዞላቸው የመጣ ሲሆን ቢዝነሳቸውም ተሟሙቋል። የቅጥረኛ ተዋጊና አዋጊ ኩባንያዎች በዚሁ ደረጃም ለስራ የሚፈለጉ ይህ የመጀመሪያቸው አይደለም። ሆኖም ግን ህቡዕ ሆኖ የቆየ አገልግሎታቸው ይፋ የወጣው በኢራቅና በአፍጋኒስታን ጦርነት ላይ ነው። ኢራቅና አፍጋኒስታን በርካታ ቅጥረኛ ተዋጊዎችን ከአሜሪካ እየተከፈላቸው በዚያ ልከው ማዋጋታቸው አይዘነጋም። በጦርነቱ መሳተፍ ብቻ ሳይሆን እጅግ የከፋ የሰብአዊ ጥሰትም ሲፈጽሙ የሚያሳዩ ሌሎችም ቪዲዮዎችም ሾልከው መውጣታቸው አይዘነጋም። ዊኪሊክስ የተወሰኑትን ለዓለም ካቀበለ በኋላ በዓለም ከፍተኛ ቁጣ ተቀስቅሶባቸው የነበሩ የእነዚህ የቅጥረኛ ወታደሮች ጉዳይ አሁንም ቢዝነሱ ተጧጡፎ የቀጠለ ሲሆን እያንዳንዱ ጦርነት ከፍተኛ የገቢ ምንጫቸው እንደሆነ የሚወጡ መረጃዎች ይጠቁማሉ።
በሌላ ዜና ኤርትራውያን ቢሊዮነሩ ኤለን መስክ ኢንተርኔት በኤርትራ እንዲያስገባላቸው እየጠየቁ መሆኑ ተሰማ። ትውልደ ደቡብ አፍሪካዊው ቢሊዮነር ኤለን መስክ የኢንተርኔት አቅርቦት በኤርትራ እንዲጀመር የኤርትራ ተወላጆች በስፋት እየጠየቁት መሆኑ ተገለጸ። ቢሊዮነሩ ኤለን መስክ በጦርነት ላለችው ዩክሬን ከምንም ግንኙነት ውጪ እንዲሁ የሚሰራ የኢንተርኔት አገልግሎት በስፋት እንዲጀመር ማድረጉን ተከትሎ ነው ኤርትራውያኑ በትዊተር ላይ እያደረጉት ባለው ማህበራዊ ዘመቻ ለኤርትራም ተመሳሳዩን እንዲደረግላት እየጠየቁ ያሉት። የስፔስ ኤክስ መስራች ኤለን መስክ በቅርቡ ስታርሊንክ የተሰኘ የሳተላይት ኢንተርኔት መቀባበያ ለዩክሬን አቅርቦ ነበር። የሩሲያን ወረራ ተከትሎ የኢንተርኔት መቋረጥ ቢኖርም ዩክሬናውያን በስታርሊንክ አማካይነት አገልግሎቱን በነጻ ያገኛሉ። ስታርሊንክን ለኤርትራ በሚል የማህበራዊ ሚዲያ ዘመቻ ቁልፍ ቃል በማስቀደም ጥያቄ እያቀረቡ ያሉት ኤርትራውያን በብዛት በውጭ የሚኖሩ ኤርትራውያንና ትውልደ ኤርትራውያን ናቸው። በሚሊዮን የሚቆጠሩ ኤርትራዊ ዲያስፖራ በተለያዩ ዓለም ክፍሎች ይገኛሉ። ኤርትራ በኢንተርኔት አቅርቦት አለመኖር የተነሳ ዜጎች ከመረጃ ርቀዋል። ሀገሪቷም በኢንተርኔት ስርጭት በአፍሪካ እጅግ ዝቅተኛ አቅርቦት ካላቸው ሀገራት ቀዳሚ ናት የሚሉት ኤርትራውያኑ፣ የኢንተርናሽናል ቴሌኮሙኒኬሽን ዩኒየን ባወጣውም ሪፖርት የኤርትራ የኢንተርኔት ተደራሽነት በመቶኛ ሲሰላ ከአንድ እጅ በላይ አይሆንም ተብሏል። ይህም በአፍሪካ ብቻም ሳይሆን በዓለምም ዝቅተኛ ከሚባሉ የኢንተርኔት አገልግሎት ከሚያገኙት መካከል እነዚህ ይጠቀሳሉ። ታዲያ ኤለን መስክም ይህንን አገልግሎት ለኤርትራ እንዲያስገባ ኤርትራውያን የተማጸኑ መሆናቸውን የወጡ መረጃዎች ያመላከቱ ሲሆን የቢሊዮነሩ የኤለን መስክ ድርጅትም ለዚህ እስካሁን ምላሽ እንዳልሰጠ ተዘግቧል። በቀጣይ ቀናት ምላሽ ይኖር እንደሆነ የሚወጣውን መረጃ ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና ከኢትዮጵያ ጋር የቆየውን ዲፕሎማሲያዊ ግንኙነቷን አሁንም ካለው በላይ ማሻሻልና ማሳደግ እንደምትፈልግ አሜሪካ መግለጿን የውጭ ጉዳይ ሚኒስትር አስታወቀ። በሳምንቱ የተከናወኑ አበይት ፖለቲካዊ፣ ኢኮኖሚያዊና ዜጋ ተኮር ጉዳዮችን አስመልክቶ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫ ሰጥተዋል። እንደ አምባሳደር ዲና ሙፍቲ መግለጫ ከሆነ በፖለቲካዊና ዲፕሎማሲያዊ ዘርፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ከአሜሪካ አምባሳደር ጋር በተለያዩ የጋራ ጉዳዮች ዙሪያ መወያየታቸውን ተናግረዋል። በኢትዮጵያ በኩል ከአሜሪካ ጋር ያለውን ዲፕሎማሲያዊ ግንኙነት ለማሻሻል ፍላጎት እንዳለ በምክትል ጠቅላይ ሚኒስትሩ ተነግሯቸዋል። በሰሜኑ የሀገራችን ክፍል ተፈጽሟል ስለተባለው የሰብአዊ መብት ጥሰት ምርመራ እንዲካሄድ ኢትዮጵያ ስትደግፍ እንደነበረ፣ ለሰብአዊ ድጋፍም ተደራሽነት መንግስት ሙሉ በሙሉ ፍላጎቱ እንደሆነ ተገልጾላቸዋል ተብሏል። በተቃራኒው በሽብርተኝነት የተፈረጀው የህወሓት ቡድን ይህንን የመንግስትን ጥረት ለማደናቀፍ ፈጽሟል የተባለውን እኩይ ተግባር ማስረዳታቸውም ተገልጿል። በዚህ ወቅት ታዲያ የHR 6600 ረቂቅ ህግና ኢትዮጵያን ከአጎዋ የማስወጣት ተግባር የሁለቱን ሀገራት የቆየ ግንኙነት እንደማይመጥን ለአምባሳደሩ እንደተገለጸላቸው ጭምርም ተነግሯል። አምባሳደሩም ስለተደረገላቸው ገለጻ አመስግነው በአሜሪካ በኩልም ከኢትዮጵያ ጋር ያለውን የቆየውን ዲፕሎማሲያዊ ግንኙነት አሁን ካለውም በላይ ለማሻሻል ፍላጎት እንዳላቸው ማብራራታቸውም ተጠቁሟል። ቃል አቀባዩ የሩሲያና የዩክሬን ጦርነትን በተመለከተ እንደገለጹት ጦርነቱ ከሁለተኛው የዓለም ጦርነት የተለየ የሚያደርገው ኒውክሌር የታጠቁ ከባድ ሀገሮች ናቸው ጦርነቱ ውስጥ የገቡት ብለዋል። አምባሳደር ዲና ሙፍቲ በመግለጫቸው የኒውክሌር ጦርነት ከተነሳ ሁሉም የዓለም ሕዝብም ተጎጂ ነው ብለዋል። አስከፊም ይሆናል ጉዳዩ ከኮቪድ-19 ወረርሽኝ የከፋ ነው የሚሆነው ጉዳዩን አስተውሎትን የሚጠይቅ በመሆኑ ነው ኢትዮጵያ በሳል ዲፕሎማሲያዊ መንገድ የተከተለችው ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።